የዋዜማ ሬዲዮ ዜና መጽሔት ነው። የዓለም ጦር መሳሪያ ሸመታ ሪፖርት ያለፈውን አንድ ዓመት የገበያ ሁኔታ ባለፈው ሳምንት ይፋ ተደርጓል። ሀገራት ከመቼውም ጊዜ በላይ ለጦር መሳሪያ ከፍተኛ በጀት መድበው እየተንቀሳቀሱ ነው። የገበያውን ዝርዝር ብስራት ከፈለኝ ተመልክቶ ተከታዩን ዘገባ አዘጋጅቷል።
2 ትሪሊየን ዶላር የደረሰው የዓለማችን የመከላከያ ኢንዱስትሪ ዓለም የሚገጥሟትን ፈተናዎች እያለፈ መገስገሱን ቀጥሏል። የስቶክሆልም የዓለም አቀፍ ሰላም ምርምር ተቋም ሰሞኑን ይፋ ያደረገው አሃዝ ግዙፍ የመከላከያ ትጥቅ አምራች ኩባንያዎች ሽያጭ ከፍ ማለቱን ይናገራል። የዓለም ታላላቅ የጦር መሳሪያ አምራቾች የኮቪድ-19 ወረርሽኝ ያስከተለው ኢኮኖሚያዊ ጫና ሳይበግራቸው የሽያጭ መጠናቸው በ1.3% ሲጨምር ተመልክተዋል። እነዚህ 100 ኩባንያዎች ባሳለፍነው ዓመት ያስመዘገቡት የሽያጭ መጠን ከግማሽ ትሪሊየን ዶላር የሚልቅ ነው። ዘርፉን በበላይነት የሚመሩት ሀያሎቹ የአሜሪካ ኩባንያዎች ከ100ዎቹ ከአንደኛ እስከ አምስተኛ ደረጃ ከመቀመጥ አልተገቱም። ሎክሂድ ማርቲን፣ ሬይቲዮን ቴክኖሎጂስ እና ቦይንግ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘዋል። የዓለም ኢኮኖሚ በ3% መኮማተሩ በተነገረበት ዓመት የጦር መሳሪያ ሸመታ ግን ተፋፍሞ ታይቷል። ከነባሮቹ ተጫዋቾች በተጨማሪ የቻይና ኩባንያዎችን የመሳሰሉ ኩባንያዎችም ገበያውን በስፋት ተቀላቅለዋል። ከ100 ትልልቅ የጦር መሳሪያ አምራቾች 41ዱን የያዘችው አሜሪካ እነዚህ ኩባንያዎቿ ከ285 ቢሊዮን ዶላር በላይ በአንድ ዓመት ውስጥ ሰርተዋል። አምስቱ ኩባንያዎቿን ከምርጥ 100 ኩባንያዎች መሃል ማስገባት የቻለችው ቻይና የ67 ቢሊዮን ዶላር ገበያ ተሻሚ ሆናለች። 26 የአውሮፓ ሀገሮች ተደምረው የ109 ቢሊዮን ዶላር ሽያጭ ሲያስመዘግቡ የሩሲያ ኩባንያዎች በበኩላቸው አምና ካስመዘገቡት ሽያጭ ቀንሰው የ28 ቢሊዮን ዶላር ገበያ ይዘዋል። ይህ ሁሉ ሽያጭ በየጊዜው እያደገ ባለው የሀገራት የመሳሪያ ሸመታ ጉዞና በዘርፉ ተዋናዮች ቅስቀሳ የተገኘ ነው። 2 ትሪሊዮን ዶላር ከተጠጋው የሀገራት የጦር መሳሪያ ሸመታ ከ700 ቢሊዮን ዶላር በላዩን አሜሪካ ይዛለች። ቻይና የ252 ቢሊዮን፣ ህንድ የ72፣ ሩሲያ የ61 ቢሊዮን፣ ዩናይትድ ኪንግደም የ59 ቢሊዮን ዶላር በጀት በባለፈው ዓመት ብቻ መድበው ታይተዋል። የጦር መሳሪያ በማምረት ባትታወቅም ሳዑዲ አረቢያ የ57 ቢሊዮን ዶላር ሸመታዋ አይን ውስጥ ወድቋል። ግዙፉ የመከላከያ ኢንዱስትሪ ጨከን ያለ ውትወታና ማግባቢያ የሚፈልግ፣ የውጭ ጉዳይ ፖሊሲ አውጪዎችን መግፋት የሚሻ መሆኑን በየጊዜው የሚወጡ ሪፖርቶች ያመላክታሉ። ትራንስፓረንሲ ኢንተርናሽናል በአሜሪካና በጀርመን በሰራው ሰፊ ጥናት የመከላከያ ኢንዱስትሪ ተዋናዮች የጦር መሳሪያዎቻቸው ገበያ ያገኙ ዘንድ በፖሊሲ ላይ ተጽዕኖ እስከ ማሳደርና የምርጫ ዘመቻዎችን እስከ መደገፍ ደርሰዋል። የሴንተር ፎር ሪስፖንሲቭ ማዕከል ሪፖርትም ይህንን ሐሳብ ያጠናክራል። ባሳለፍነው ዓመት ብቻ ፖሊሲ አውጪዎችን ለማግባባት ለሚሰሩ ወትዋች ቡድኖች የአሜሪካ የመከላከያ ዘርፍ አምራቾች የ60 ሚሊዮን ዶላር ክፍያ ፈጽመዋል። ኢንዱስትሪዎቹ በምርጫ ዘመቻዎችም ላይ በቅርቡ ብቻ ከ285 ሚሊዮን ዶላር በላይ ወጪ አድርገዋል። ባለፉት 20 ዓመታት ከካዝናቸው የወጣው ከተቆጠረ ደግሞ የገንዘብ መጠኑ 2.5 ቢሊዮን ዶላር ይሆናል። ገንዘቡ ታዲያ እንደ ቀልድ የሚጣል አይደለም። የሎቢ ወይም የውትወታ ስራ የሚሰሩ ድርጅቶች ተበጥረው ታይተው ነው። በተለይ የመንግስትን የምክር ቤትን አሰራር የሚያውቁቱ በሚገባ ይመረጣሉ። እንደ Military.com ዘገባ አብዛኛው ገንዘብ የፈሰሰው 200 በሚሆኑ መንግስት ቤት ሰርተው በነበሩ ወትዋቾች ላይ ነው። በተለይ በአሜሪካ ያለው የመከላከያ ኢንዱስትሪ ሁለት ገበያዎችን ያማትራል። የመጀመሪያው ከ700 ቢሊዮን ዶላር ያለፈ ዓመታዊ በጀት ከሚመድበው ፔንታጎን ነው። ይህ በጀት እንዳይቀነስ ብቻ ሳይሆን እንዲጨምር መስራት ዋናው የዘርፉ ተዋናዮች ስራ ነው። ሁለተኛው አሜሪካ ለውጭ ሀገራት የምትሸጠው የውጭ ገበያ ነው። ኩባንያዎች በባለፈው ዓመት ብቻ ከ175 ቢሊዮን ዶላር በላይ የሚያወጡ የጦር መሳሪያዎችን ለውጭ ሀገራት ሸጠዋል። አሜሪካ ግብፅን ለመሰሉ ሀገራት የምታደርገው ወታደራዊ ድጋፍም እነዚህን ኩባንያዎች ያጓጓቸዋል። ምክንያት በየዓመቱ ለካይሮ የሚለገሰው የ1.4 ቢሊዮን ዶላር ድጋፍ ከ94% በላይ ለመከላከያ ዘርፉ የሚሰጥ ነው። ሲቀጥል የአሜሪካ መንግስት ድጋፉን ለግብፅ በጥሬ ገንዘብ መልክ አይሰጥም። ከቱጃሮቹ ኩባንያዎች ላይ መሳሪያ ሸምቶ ነው የሚያስረክበው። ስለዚህ የቀጥታ ሸመታውም ይሁን የተዘዋዋሪ ድጋፉ ለኩባንያዎቹ ሁልጊዜም የምስራች ነው። ባለፈው ዓመት የመሳሪያ ሽያጭ የተፈቀደላቸው ዩናይትድ አረብ ኤምሬቶች፣ ታይዋን፣ ሳውዲ የመሳሰሉ ሀገራት የኤፍ 35 የጦር ጀቶችንና የኤምኪው 9 ሪፐር ድሮኖችን ሲገዙ ኩባንያዎች ሽያጩ እንዳይቆምባቸው ብቻ ሳይሆን እንዴት እንደሚቀጥልላቸውም ያስባሉ። የጆ ባይደን አስተዳደር ነጩን ቤት ሲረግጥ አንዳንድ ሰፋ ያለ የጦር መሳሪያ ሽያጭ የሚተቹ ሰዎች መሻሻሎችን ጠብቀው ነበር። በተለይ በዘመነ ዶናልድ ትራምፕ የነበረው የጦር መሳሪያ ኤክስፖርት ሐሳብ ቀዝቀዝ እንዲል ፈልገው ታይተዋል። ትራምፕ በሰብአዊ መብትና ተያያዥ ጉዳዮች ለሳውዲ አረቢያ መሳሪያ አይሽጡ ሲባሉ ከኛ የማይገዙ ከሆነ ከሩሲያ ወይም ከሌላ ሀገር መግዛታቸው አይቀርም፣ ለምን የአሜሪካ ኩባንያዎች ገበያ ያጣሉ ሲሉ መከራከራቸው ይታወሳል። የአሜሪካ የመከላከያ ኢንዱስትሪ የፈጠረው የስራ ዕድልም ለአሜሪካ ፖሊሲ አውጪዎች ሁልጊዜም የመከራከሪያ ነጥብ ሆኖ ይቀመጣል። ያም ሆነ ይህ የሽያጭ ስራው የሚቀዘቅዝበት አሰራር አልታየም። የአሜሪካ የውጭ ጉዳይ ሚኒስቴር ባይደን ቃለ መሐላ ከፈጸሙ ወዲህ የ85 ሚሊዮን ዶላር የሚሳኤል ሽያጭ ለቺሊ ፈቅዷል። ሬይቲዮን ኩባንያ የዚህ ገንዘብ አፋሽ ነው። ሎክሂድ ማርቲን ደግሞ ለዮርዳኖስ የተፈቀደላትን የ60 ሚሊዮን ዶላር የኤፍ 16 ጀቶች ሽያጭና እድሳት ገቢን አግኝቷል። ይህ ያለመታከት የፖሊሲ ነዳፊዎችንና ፈጻሚዎችን ለማሳመን የሚሰራ ስራ የመከላከያ ኢንዱስትሪውን ያህል በየትኛውም ኢንዱስትሪ አይሰራም። ግዙፎቹ ኩባንያዎች ብቻ ሳይሆኑ የውጭ ሀገራትም መሳሪያዎቹን ለመግዛት ለወትዋቾች ይከፍላሉ። በመንግስት አስተዳደር ውስጥ ሚና የነበራቸው ሰዎችም ከስራ ሲወጡ የውትወታ ዘርፉን ሲቀላቀሉ ታይተዋል። ሪፖርቶች እንደሚያሳዩት ከ663 የጦር መሳሪያ ግዢ ወትዋቾች ከ3/4 በላይ የሚሆኑት በፌዴራል መንግስት ወይም መሰል ተቋማት ተቀጥረው ሲሰሩ የነበሩ ሰዎች ናቸው። የምክር ቤት አባላትም የዚህ ስራ ተሳታፊ ናቸው። የሪፐብሊካን ፓርቲ ተወካይ ሆነው በፌዴራሉ ምክር ቤት የቆዩት ሃዋርድ መኪዮን ከ5 ዓመታት በፊት ከምክር ቤት ወጥተው የራሳቸውን የወትዋች ድርጅት ከፈቱ። ወዲያውም ሳውዲ አረቢያን ደንበኛቸው አደረጉ። እጅግ ባጠረ ጊዜ የአሜሪካ መንግስት ለሳውዲ የ1 ቢሊዮን ዶላር የጦር መሳሪያ ሽያጭ በጀ አለ። ስቴፈን ሎዚ የተባሉ የወታደራዊ ጉዳይ ጸሐፊ ይህ አሰራር ተዘዋዋሪ በር revolving door እየተባለ እንደሚጠራ ያስታውሳሉ። በተቋማት መግቢያ ላይ ያለው ተዘዋዋሪ በር ወጪ ገቢውን እኩል ያስተናግዳል። አንዱ ሲወጣ አንዱ ይገባበታል። በአሜሪካ መከላከያ ሚኒስትርነታቸው የሚታወቁት ኦስቲን እና የአሁኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ ብዙ ባለስልጣናት በበሩ ስለመግባት ስለመውጣታቸው የተነገረላቸው ሰዎች ናቸው። ይህ የመከላከያ ኢንዱስትሪ ሀገራት የተጎናጸፉትን ራስን የመከላከል መብት አይደግፍም ባይባልም ለበርካታ ግጭቶችና ጦርነቶች ግን በቀጥታም ይሁን በተዘዋዋሪ አሻራውን እንዳሳረፈ ይነገርለታል። ሳም ፔርሎ ፍሪማን የተባሉ አጥኚ Arms Manufacturers and Conflict በተሰኘ ጽሑፋቸው ይህንን ሐሳብ ያጠናክራሉ። አጥኚው እንደሚሉት ከ1993 እስከ 2011 ድረስ ባሉት 18 ዓመታት በዓለም ላይ 30 የሚሆኑ ከባድ ግጭት ወይም ጦርነቶች ተከስተዋል። እነዚህ ግጭቶች ደግሞ ሀገራት የበለጠ የጦር መሳሪያ እንዲገዙ እንዲያስቡም እንዲወተወቱም ስለማድረጋቸው ያነሳሉ። የኢትዮ ኤርትራ ጦርነትም ለዚህ በምሳሌነት ቀርቧል። በጦርነቱ አንዳንድ ሀገራት ለሁለቱም ተፋላሚዎች መሳሪያ እስከ ማቅረብ ደርሰው እንደነበር ጸሐፊው ያትታሉ። ሌሎች በርካታ ተከታታዮችም የጦር መሳሪያ ሽያጩ ብዙ ግጭቶችን ስለማባባሱ ያስረዳሉ። በሶሪያ ባለው ጦርነት የሶሪያ አማጽያንን በትጥቅ ደግፋለች የተባለችው ሳውዲ የጦር መሳሪያውን ቀጥታ ገዝታ ለአማጽያኑ ባታደርስም በትጥቅ ማዕከሏ የነበረውን ነባር መሳሪያ ሰጥታ አዲስ ገዝታ እንደተካችበት ፎሬን ፖሊሲ ዘገባ ማቅረቡ ይታወሳል። ወረርሽኝ ያልበገረው የመሳሪያ ሸመታ ተጽዕኖው እንዳረፈበት የዓለም ኢኮኖሚ ወደ ኋላ ሳይሆን ወደፊትም ብቻ አሁንም እያየ የሚቀጥል ይመስላል።